ላኢላሃ ኢላሁ የውቡና የሚያምረውም የአርሽ ጌታና ባለቤት ነኝ ይላል። በብቸኝነት ያመልኩኝና ይገዙኝ ዘንዳ እንጂ ለሌላ ዓላማ አልፈጠርኳቸውም። ትልቁ ጌታ አላህ እኛን የፈጠረን ወደዚህ ምድር ያመጣን ሰው አድርጎ ያበጀን አላህን እናመልከው ዘንድ። አላህ ራሱ ሲሳይን ሰጪ የብርቱ ኃይል ባለቤት ነው። ሁላችንም ተንቀሳቃሽ የተባለ ፍጥረት በጠቅላላ ሕያው የሆነ ነገር ሁሉ በጠቅላላ የህይወቱ መሰረት በአላህ ሪዝቅ። ጌታችን ሲፈጥረን ብቻውን ነው የፈጠረን። ማንንም አካል እንድናጋራበት አላህ አይፈልግም፣ አይወድም። ላኢላሃ ኢላላህ ከኩፍር ህይወት አውጥቶ ወደ ኢስላም ብርሃን የሚከት ከጀሃነም አድኖ ጀነት የሚያስገባ ብቸኛው ከክህደት መዳኛ ድልድይ መሆኑ ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንዲሁም የኑር አልሁዳ ሳተላይት ቴሌቪዥን ፕሮግራም ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የአላህ ሰላም እዝነቱና በረከቱ በሁላችሁ ላይ ይሁን። እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ ደህና ነኝ እኔ አልሐምዱሊላህ። ያው ዛሬም በክፍል 3 ፕሮግራማችን ላይ በአላህ ፍቃድ ተገናኝተናል። አልሐምዱሊላህ ከክፍል 2 የቀጠለውን እንመለከታለን። ባሳለፍናቸው ሁለት ፕሮግራሞች ላይ ስለ ላኢላሃ ኢላላህ አጀንዳ አንስተን የመጀመሪያውን ነጥብ የላኢላሃ ኢላላህን አስተምህሮት ከሌሎች እስላማዊ ትምህርቶች ቅድሚያ መስጠት ለምን አስፈለገ በሚለው ዙሪያ 10 ነጥቦችን በሁለት ፕሮግራሞች በተከታታይ ስንመለከት ቆይተናል። አልሐምዱሊላህ በሰላም ተጠናቋል። ዛሬ በዚህ ክፍል 3 ፕሮግራማችን ላይ የምናየው ደግሞ ሁለተኛውን ነጥብ ነው። ምንድነው እሱም? ኢዘን ፈማ ማዕና ላኢላሃ ኢላላህ። እንግዲያውስ የላኢላሃ ኢላላህ ትርጓሜው የላኢላሃ ኢላላህ ትክክለኛ ፍቺው ምን ማለት ነው የሚለውን ነው። ላኢላሃ ኢላላህን ቅድሚያ ሰጥተን እንድንማር ቢያንስ በእነዚህ 10 ምክንያቶች ብቻ አስፈላጊ መሆኑን ካመንበት ትኩረት ልንሰጠው እንደሚገባ ሁላችንም ከተቀበልነው ላኢላሃ ኢላላህ ማለት ምን ማለት ነው ነው። ምክንያቱም አንዳንድ ወንድሞች እህቶች ስለ ላኢላሃ ኢላላህ ትርጓሜ ሲጠየቁ ከፊሎቹ ምን ይላሉ? ከአላህ ሌላ አምላክ የለም ይላሉ። ከፊሎቹ ደግሞ አላህ አንድ ነው ወይም ከአላህ ሌላ ፈጣሪ የለም ይላሉ። ይህን ሁሉ የተናገሩት በጠቅላላ ትክክል ናቸው፣ እውነት ነው። ከአላህ ሌላ አምላክ የለም፣ ከአላህ ሌላ ፈጣሪ የለም። አላህም አንድና ብቸኛ የሆነ እውነተኛ አምላክ ነው። ነገር ግን ላኢላሃ ኢላላህ ሲባል ዋና የተፈለገው መልእክት እነዚህን ማመን ብቻ አይደለም። ጌታ አላህ አንድ ጌታ መሆኑን እንዳመን ነው፣ ከሱ ውጭ ሌላ ጌታ ሌላ አምላክ የለም ብለን እንደመሰከር ነው፣ የሁሉ ነገር ብቸኛ ፈጣሪና አስገኝ ነው ብለን እንደተቀበልነው ይሄንን ጌታ በህይወት ዘመናችን ልናመልከውም ይገባል። ላኢላሃ ኢላላህ ትልቁ መልእክቱ ዒባዳ ወይም አምልኮ የተባለን ነገር ሁሉ በጠቅላላ ለአንድ አላህ አሳልፎ መስጠት ላይ ነው ትኩረት ያደረገው። አላህ ብቻውን ጌታ መሆኑን አምነን የሁሉ ነገር ፈጣሪና አስገኝ ጌታ መሆኑን ተቀብለን አንድ መሆኑን ተረድተን ግን ካላመለክነው ካልተገዛነው ትርጉም አልባ ሊሆን ነው እምነታችን። ስለዚህ ላኢላሃ ኢላላህ ማለት ትክክለኛ ፍቺው ምንድነው? ላ ማዕቡደ ቢሐቅን ኢላላህ ማለት ነው። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም። በሐሰት የሚመለኩ አምላክ ሳይሆኑ አምላክ ተደርገው የተያዙ ብዙ አሉ። ከመላእክት ከነቢያትም ከደጋግ የአላህ ባሪያዎችም ከሙታን ወገንም ጭምር። ነገር ግን እውነተኛ አምልኮ ለእውነተኛው አምላክ ለአላህ ብቻ የሚቀርብ በመሆኑ ላኢላሃ ኢላላህ ስንል ላ ማዕቡደ ቢሐቅን ኢላላህ እያልን ነው። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ማለት ነው።
ወላ ሙስተሒቁን ልልዒባደቲ ኢለላሁ ወሕደህ፣ አንድ አላህ ብቻውን ካልሆነ በስተቀር የትኛውም አካል አምልኮ በፍጹም አይገባውም። ፈመን ቃለ ላ ኢላሃ ኢለላህ፣ የላ ኢላሃ ኢለላህን ምስክርነት ባንደበቱ የሰጠ ሙስሊም ወጀበ ዐለይሂ አን ዩፍሪደ አላህ ቢልዒባዳ፣ አላህን በአምልኮ ሊነጥለው እሱን ብቻ ሊገዛው ግድ ይሆንበታል። ወአን የትሩከ ዒባደተ ማ ሲዋህ፣ ከአላህ ውጭ ያለን በጠቅላላ ከማምለክ መተውና መጠንቀቅ አለበት። ላኢላሃ ኢለላህ ፍቺው ያ ነው። ላ ማለት ትርጉሙ የለም ማለት ነው። አፍራሽ ቃል ነው። ነፍይ ነው የሚለው ውድቅ ያረጋል፣ ያገላል። ላ ብለን ስንናገር የለም። ምንድነው የሌለው ሲባል ኢላህ ይላል። ቀጥሎ ኢላህ ቢማዕና አልማዕቡድ ማለት ነው። አምልኮ የሚገባው የለም እያልን ነው። ኢላህ ማዕቡድ ማለት እንደሆነ ሱረቱ ዙኽሩፍ ቁጥር 84 ላይ ማየት ይቻላል። ወሁወ አላሁ ፊ ሰማኢ ኢላሁን ወፊል አርዲ ኢላህ ይላል። ወሁወ አለዚ ፊ ሰማኢ ኢላሁን፣ እርሱ አላህ ማለት ያ በሰማይ የሚመለክ ነው፣ መላእክት ያመልኩታል። ወፊል አርዲ ኢላሁን፣ በምድርም የሚመለክ ነው፣ ከሰዎችና ከጂኒ የሆኑ ሙስሊሞች አላህን ስለሚገዙት ማለት ነው። ኢላህ ቢማዕና አልማዕቡድ የሚመለክ። ላ ስንል እኛ አሁን ምን እያልን ነው? ውድቅ እያደረግን ነው። የለም ኢላሃ አምልኮ የሚገባው የሚመለክ የለም እንልና ኢላ አልን ቀጥለን ሲቀር ማለት ነው። Except ማን ሲቀር? አላህ ሲቀር። አንድ ላይ ላኢላሃ ኢላላህ ማለት أي لا معبود بحق إلا الله፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ነው። በእውነት የምትለዋ ቃል بحق የምትለዋ እዚህ ትርጉም ውስጥ ለምንድን ነው የተካተተችው? ከአላህ ውጭ ያሉ በሐሰት አምልኮ የሚቀርብላቸውን ከእውነተኛው አምላክ ከአላህ ነጥሎ ለማሳየት ነው። አላህም ስለ ራሱ እንደተናገረው በሱረቱል ሐጅ ምዕራፍ 22 አንቀጽ 62 ላይ ذلك بأن الله هو الحق አለ። ይህም አላህ ራሱ እውነት በመሆኑ ወይም በእውነት የሚመለክ ጌታ በመሆኑ وأن ما يدعون من دونه هو الباطل ከሱ ውጪ የሚጠሩ የሚመለኩ በጠቅላላ ሐሰትና ከንቱ በመሆናቸው ነው። وأن الله هو العلي الكبير አላህ ከሁሉ በላይ ያለ ታላቁ ጌታም በመሆኑ ነው ይላል። ስለዚህ ላኢላሃ ኢላላህ አይ ላ ማዕቡደ ቢሐቅን ኢላላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም ነው። ይሄንን መመስከር ነው። አንድ ሙስሊም ላኢላሃ ኢላላህ ብሎ ከመሰከረ ሁለት ቃል ኪዳን ገባ ማለት ነው። የመጀመሪያው ቃል ኪዳን በህይወት ዘመኑ ጌታውን አምላኩን አላህን ሊያመልከው እሱን ብቻ ሊገዛው ነው። ምክንያቱም ከአላህ በስተቀር በእውነት የሚመለክ አምላክ የለም ስላለ አላህ አምላኩ መሆኑን አምኖ ከተቀበለ አላህ የእሱ አምላክ መሆኑን ከመሰከረ ማምለክ አለበት ማለት ነው። ሊገዛው ግድ ነው። ሁለተኛው ቃል ኪዳን ደግሞ ከአላህ ውጪ በሚመለኩ ነገራት በጠቅላላ ሊክድና ራሱን ሊያገል ነው። ምክንያቱም ላኢላሃ ብሏል። አምልኮ የሚገባው የለም ብሏል። መጀመሪያ ከአላህ ውጪ ባሉ ነገሮች ከካደና በአላህ አምልኮ ደግሞ ካመነ አላህን ያመልካል። ከአላህ ውጪ በሚመለኩ ነገሮች ክዷል። መላእክትን የሚያመልኩ ካሉ በመላእክት አምልኮ መካድ አለበት። ነቢያትን የሚያመልኩ ካሉ በነቢያት አምልኮ መካድ አለበት። አጋንንትን የሚያመልኩ ካሉ በጂን አምልኮ መካድ አለበት። ከመቃብር በታች ያሉ ሙታንን የሚያመልኩ ካሉ በእነሱ አምልኮ መካድ አለበት። ግዑዛን ነገራትን የሚያመልኩ ካሉ መካድ አለበት። በአላህ ጌትነት አምኛለሁ እርሱን አመልካለሁ ያለ ሙስሊም በተቃራኒው ከዛ ውጭ ባሉ ነገሮች ደግሞ ሊክድ ይገባዋል። ሙስሊም የሚሰኘው የዛኔ ነው። ሁለቱ መስፈርት ሲሟሉ ነው። አላህንም እያመለከ አላህን እየተገዛ ጎን ለጎን የተወሰነ ዒባዳን ከአላህ ውጭ ላለ አካል አሳልፎ የሚሰጥ ከሆነ ሰውየው ሙስሊም ሳይሆን ምንድነው የሚባለው? ሙሽሪክ ነው የሚባለው። አጋራ ማለት ነው። በእኩልነት ወይ በከፊል ለአላህ የሚሰጠውን ዒባዳ አሳልፎ ለፍጡር እየሰጠ ነው። ወይ ደግሞ በተቃራኒ አላህንም አይገዛም፣ ከአላህ ውጭ ያለን ምንንም ነገር አያመልክም። ይሄም ሙስሊም አይባልም፣ ሙልሂድ ይባላል። እምነት አልባ ከሃዲ ነው የሚባለው። ታዲያ ሙስሊም ማን ነው ሲባል በጌታው አምልኮ ያመነና አላህን ብቻ የተገዛ ከአላህ ውጭ በሚመለኩ ነገሮች የካደ መሆን አለበት። አሁን ላኢላሃ ኢላላህ ሁለት ሩክኖች መሰረታዊ ማዕዘኖች በውስጡ አሉ ማለት ነው። ነፍይና ኢስባት የሚባል ነፍይ ማለት ማግለል ውድቅ ማድረግ ሲሆን ኢስባት ማለት ደግሞ እውቅና መስጠት ማጽደቅ ማለት ነው። ላኢላሃ ስንል አምልኮ የሚገባው ሌላ የለም ካለን ውድቅ እያረግን ነው። ኢላላህ ስንል ደግሞ አላህ በስተቀር ስንል ለአላህ ደግሞ ምን እያረግን ነው? አምልኮን እያጸደቅን ነው ማለት ነው። በላኢላሃ ኢላላህ ውስጥ ሁለት ማዕዘናት አሉ። ላኢላሃ ኢላላህ ነፍዩን ወኢስባት፣ አምልኮን ለአላህ ማጽደቅን ይጠይቃል። ከአላህ ውጪ በሚመለኩ ነገራት ደግሞ መካድና ራስን ነፃ ማውጣት ይጠይቃል ማለት ነው። ከሙሽሪኮችና ከሽርካቸው በራእ ማድረግ መንጻት አለብን ማለት ነው። ይህንን የሚያግዙ ብዙ ቁርአናዊ ማስረጃዎች አሉ። በጌታችን አላህ ከማመናችን ጎን ለጎን ከአላህ ውጪ በሚመለኩ ነገራት ደግሞ መካድም ጭምር እንዳለብን የሚናገሩ ከነዚህ ውስጥ አንዱ ሱረቱል በቀራ ቁጥር 286 ላይ ነው። ጌታችን በሱረቱል በቀራ ምዕራፍ 2 ቁጥር 256 ላይ ይቅርታ ምን ይላል? በዚህ አየት ላይ ከአየቱል ኩርሲይ ቀጥሎ ባለው ላይ ማለት ነው። ላ ኢክራሃ ፊዲን፣ በሃይማኖት ማስገደድ የለም ይላል። የሌላ እምነት ተከታይ የሆነን ሰው ያለ ምርጫውና ያለ ፍላጎቱ ወደ እስልምና ሃይማኖት እንዲገባ ጫና ማሳደር፣ ጉልበትን መጠቀም፣ ማስገደድ የለም። ምክንያቱም ቀድ ተበየነ الرشد من الغي፣ ቀጥተኛው መንገድ ከጠማማው ይበልጥ ግልጽ ሆኗል፣ ተብራርቷል። እውነት ከሐሰት ተለይቷል። ከፀሐይ በላይ የደመቀ ሆኖ ለፈላጊዎች ይታያል። ስለዚህ ማስገደድ የለም። እንግዲያውስ ቀጠለና ጌታችን ምን አለ? ፈመን የክፉር ቢጣጉት፣ በጣዖታት የሚክድ ሰውና ወዩእሚን ቢላህ፣ በጌታው በአላህ የሚያምን የሆነ ሰው ፈቀድ እስተምሰከ ቢልዑርወቲል ውስቃ፣ በእርግጥም አስተማማኝ የሆነ ጠንካራ ዘለበትን በእጁ ጨብጠዋል። ላ እንፊሳመ ለሃ፣ ምንም አይነት መበጠስ የሌላት ጀነት ድረስ ልታደርሰው የምትችል ዋስትና ያላትን ዘለበት ነው በእጁ የጨበጠው። ወላሁ ሰሚዑን ዓሊም፣ አላህ የባሮቹን ንግግር ሰሚ፣ ሁኔታቸውን ስራቸውን አዋቂ የሆነ ጌታ ነውና ይላል። አሁን በዚህ አየት ላይ ምን እንረዳለን? ፈመን የክፉር ቢጣጉት፣ በጣዖታት የሚክድና ወዩእሚን ቢላህ፣ በአላህ የሚያምን ሰው ነው ያለው። በአላህ ከማመናችን ጎን ለጎን ከአላህ ውጪ በሚመለኩ ጣዖታትም መካድ አለብን ማለት ነው። ጣጉት ማለት ኩሉ ማ ዑቢደ ሚን ዱኒላህ፣ ከአላህ ውጪ የተመለከ ነገር በጠቅላላ ነው። በተለይ በጉዳዩ ላይ ወዶና ፈቅዶ ከሆነ ልክ እንደ ፊርዓውን እንደ ኢብሊስ አይነቱ ራሱ ቀጥታ ጣዖት ይባላል ማለት ነው። ያልወደደ ያልተስማማ ከሆነ ግን ሰዎቹ ጣዖት አምላኪ ይባላሉ። የሚመለከውን አካል ግን ጣዖት አንለውም። አልፈቀደም፣ አልተስማማም። ሌሎቹ በውዴታና በፍቅር ወሰን አልፈውበት አመለኩት እንጂ ማለት ነው። ስለዚህ በአላህ ከማመን ጎን ለጎን አልኩፍሩ ቢጣጉት፣ በጣዖታት መካድ አለብን። ኩሉ ማ ዑቢደ ሚን ዱኒላህ፣ ከአላህ ውጪ በሚመለኩ ነገሮች በጠቅላላ ክደናል። አላህን ግን አምነናል፣ ልናመልከው ይገባል። ላኢላሃ ኢላላህ ነፍዩን ወኢስባት የሚባለው ከዚህ በመነሳት ነው። አምልኮን ለአላህ ያጸድቃል። ከአላህ ውጪ ያለን አምልኮ ሁሉ ለማንም ይቅረብ ለማንም ሐሰትና ከንቱ መሆኑን በመግለጽ ውድቅ ያደርጋል ማለት ነው። ሲፈጥረን ብቻውን ከፈጠረን፣ ሲያበላን ሲያጠጣን ሲያሳድገን ብቻውን ከሆነ የሚያሳድገን፣ ነገ አጀላችን ሲደርስ ሩሃችንን በመውሰድ የሚገድለንም እሱ ብቻ ከሆነ፣ የውሙል ቂያማም ከመቃብር የሚቀሰቅሰን ብቻውን ከሆነ፣ ፊት ለፊቱ አቁሞ የሚተሳሰበንም እሱ ብቻ ከሆነ፣ በቸርነቱ ጀነት ግቡ ካልሆነ በፍትሃዊነቱ ጀሃነም ልቅጣችሁ ብሎ የሚፈርደውም እሱ ብቻ ከሆነ እንዴት ሌላ አካል ይመለካል? ምን ሊያደርግልን? ወይ እድሜ አይሰጥ ወይ ሲሳይ አይችል፣ ወይ ደግሞ ሞትን አራዝሞልን በህይወት አያቆየን፣ ወይ አይቀሰቅሰን ወይ ጀነት አይከተን። ላኢላሃ ኢላላህ ነፍዩን ወኢስባት። ሌላ ሁለተኛ ማስረጃ ካስፈለገ እንደዚሁም በሱረቱ ኒሳ ምዕራፍ 4 ቁጥር 60 ላይ ማየት ይቻላል። በሱረቱ ኒሳ ምዕራፍ 4 ቁጥር 60 ላይ ምን ይላል? አለም ተራ ይላል አላህ፣ አታይምን? አታስተውልም? አትመለከትም? ኢለ ለዚነ የዝዑሙነ አነሁም አመኑ ቢማ ኡንዚለ ኢለይከ ወማ ኡንዚለ ሚን ቀብሊክ፣ ወደነዚያ ወደ አንተ በተወረደው መጽሐፍ በቁርአኑ አምነናል፣ ካንተ በፊት በተወረዱትም በቀደምት የነቢያት መጽሐፍት አምነናል ብለው በምላሳቸው ወደሚናገሩ መናፍቃኖች አትመለከትም ወይ ይላል። በምላሳቸው አምነናል ሊበሉ እንጂ የህግ ጉዳይ ሲመጣ ግን ዩሪዱነ አን የተሓከሙ ኢለ ጣጉት፣ ወደ ጣዖቶቻቸው ነው መፋረድን የሚፈልጉት። በአላህ ህግ በአላህ ሸሪዓ መዳኘትን ከውስጥ አይፈልጉትም። ግን አምነናል ይላሉ በመላሳቸው። በፍርድ ሰዓት ግን የጣዖት ህግን ነው የሚመርጡት። ወቀድ ኡሚሩ አን የክፍሩ ቢህ፣ በጣዖት ህግና ስርዓት ግን እንዲክዱ በእርግጥም የታዘዙ ሲሆኑ አለ። ክህደትን ታዘናል ማለት ነው። በአላህ ማመንን እንደታዘዝነው ከሱ ውጭ ባለ ነገር እንድንክድ ጭምር ታዘናል። ስለዚህ ወንድም እህቶች፣ ዛሬ በመካከላችን አለመግባባት ቢፈጠር በባልና ሚስት ወይ በወንድምና እህት ወይ በአባትና ልጅ ወይ በጉርብትና በዝምድና ሐቅ ወይም ደግሞ በሰፈር እንደው ነጋዴዎች በንግድም ቦታ ላይ ከኢኮኖሚ ከንግድ ጋር በተገናኘ የሆነ ግጭት ሲፈጠር ወደ ዑለማዎች ጠጋ እንበልና የጌታ አላህ ህግ ይዳኘን ማለት አለብን። አላህ በመካከላችን በቃሉ ፍርዱን ይስጥ። ጥፋተኛው እንደ ጥፋቱ መቀጣትም ሆነ መማር ያለበት ምንድነው? ተበዳይም ማግኘት ያለበት መብት ምንድነው? ሸሪዓችን ሙሉ ነው። ዑለማዎቹ ጋር ጠጋ ብለን ይሄን ፍርድ ከነሱ መጠየቅ አለብን። አላህ ባወረደው ካመንን ውስጡ ያለውንም ልንተገብርበት ይገባል ማለት ነው። ስለዚህም እግረ መንገድ በጣዖት መካድ የእምነት ሌላኛው ማዕዘን እንደሆነ ጌታችን እየነገረን ነው ማለት ነው። ተጨማሪ ሱረቱል አዕራፍ ምዕራፍ 7 ቁጥር 7 ላይ እናገኛለን። ሁድ ዓለይሂ ሰላም ህዝቦቹን ወደ ላኢላሃ ኢላላህ መንገድ ነበር የጠራቸው። ያ ቀውም ዕቡዱላህ ማ ለኩም ሚን ኢላሂን ገይሩህ፣ ህዝቦቼ ሆይ አላህን በብቸኝነት ተገዙ፣ ከሱ ውጭ ለእናንተ የሚመለክ የሆነ ሌላ አምላክ የላችሁም ብሎ ዳዕዋ ባደረገላቸው ጊዜ ከዚህ የላኢላሃ ኢላላህ ጥሪው ህዝቡ ምንድን ነበር የተረዳው? ሁለት ነገር ነው የተረዱት። ይሄን የላኢላሃ ኢላላህ ሁለት መስፈርት እዚህ ላይ እናገኛለን። ምን ብለው መለሱለት ለሁድ ዓለይሂ ሰላም? ቁጥር 70 ላይ ሱረቱል አዕራፍ ቃሉ እነሱም አሉት አጅእተና ሊነዕቡደላህ ወሕደህ፣ አንድ አላህን ብቻ እንድንገዛና እንድናመልክ ነው እንዴ ይሄን ጥሪ ተሸክመህ የመጣኸው? እንዲሁም በተጨማሪ ወነዘረ ማ ካነ ያዕቡዱ አባኡና፣ አባቶቻችን ሲያመልኳቸው ሲገዟቸው የነበሩ የሐሰት አማልክትንም እንተው ዘንድ ነው ወይ የመጣኸው አሉት። የሁድ ዓለይሂ ሰላም ጥሪ ወደ ሁለት ነገር እንደሆነ ገብቷቸዋል። አንደኛ አላህን በብቸኝነት እንዲገዙ እሱን ብቻ እንዲያመልኩ፣ ሁለተኛ አባቶቻቸው ሲያመልኳቸው የነበሩ አምላክ ያልሆኑ የሐሰት አማልክትን እንዲተዉ እንጂ በዛ የሐሰት አማልክት ላይ አላህንም ጨምሩበት አላህን ተገዙ ብቻ ብሎ አይደለም የመጣው። ሌሎቹን ደግሞ ተዋቸው ካዱባቸው ነው ያለው። ይህን ጥሪ ነው እንዴ ወደኛ ይዘህ የመጣኸው አሉት። ያ ከሆነ አንቀበልም። ፈእቲና ቢማ ተዒዱና፣ ይመጣባቸዋል ይሰፍርባቸዋል ብለህ የምታስፈራራንን ቅጣት ከፈለክ አሁን ይዘህብና إن كنت من الصادقين ከእውነተኞች ከሆንክ አሉት። ስለዚህ በነቢያት የላኢላሃ ኢላላህ ጥሪ ውስጥ ሁለት ማዕዘናቶች እንዳሉ መዘንጋት የለብንም ማለት ነው። ላኢላሃ ኢላላህ ነፍዩን ወኢስባት፣ አምልኮን ለአንድ አላህ ብቻ ያጸድቃል፣ ኢስባት ያረጋል። ከአላህ ውጭ ያለ ነገር በፍጹም ሊመለክ እንደማይገባው በመግለጽ ውድቅ ያረጋል። ላኢላሃ ኢላላህ ኢማኑን ቢላህ ወኩፍሩን ቢጣጉት። ላኢላሃ ኢላላህ ማለት በአላህ ማመን ነው፣ ከአላህ ውጭ ባሉ ጣዖታት ደግሞ መካድ ነው ማለት ነው። ተጨማሪ አራተኛ ማስረጃ ሱረቱ ጋፊር ቁጥር 84 በሱረቱል ሙእሚን ወይም ጋፊር ምዕራፍ 40 አንቀጽ 84 ላይ ከሃዲያኖች የአላህ ቅጣት በሚሰፍርባቸው እንደማይተርፉ ባወቁ ጊዜ የሚናገሩት ንግግር ለኛም ማስረጃ ነው። ምን ይላል አለ ጌታችን? ፈለማ ረአው ባእሰና፣ ቅጣታችንንም ባዩ ጊዜ ቃሉ በማይጠቅምበት ሰዓት ላይ ነው እንግዲህ እንዲህ አሉ፣ አመና ቢላሂ ወሕደህ፣ በአንድ አላህ አመንን፣ ወከፈርና ቢማ ኩና ቢሂ ሙሽሪኪን፣ በሱ ላይ እናጋራ በነበረውም የሐሰት አማልክቶች ካድን አሉ። ግን ቅጣቱን ካዩ በኋላ ማመናቸው የማይጠቅምበት ሰዓት ሆነ እንጂ ይላል ጌታችን አላህ። እነዚህ ሰዎች ወደ ተውበት ወደ ንስሐ መንገድ ሲመጡ ሁለት ነገር ነው የተናገሩት። አንደኛ አመና ቢላሂ ወሕደህ አሉ፣ በአላህ አንድነት አመንን አሉ። ያ ብቻ ይበቃል አልተባለም። መጀመሪያ የነበሩበት የሐሰትንም ነገር መካድ ስላለባቸው ወከፈርና ቢማ ኩና ቢሂ ሙሽሪኪን፣ ስናጋራበት በነበረውም የሐሰት አማልክት ክደናል አሉ። ስለዚህ ዛሬ እኛም እውነተኛ ሙስሊሞች እንባል ዘንድ የላኢላሃ ኢላላህ እምነታችን ይሄን ሁለት መስፈርት ያሟላ መሆን አለበት ማለት ነው። ነፍዩን ወኢስባት፣ አላህን ማምለክ አላህን ብቻ መገዛት ከኛ ይጠበቃል። ከአላህ ውጪ በሚመለኩ ነገራት ደግሞ እንክዳለን፣ እናስተባብላለን ማለት ነው። ማዕናው ይሄ ነው ትክክለኛ ፍቺው። አላህ ፈጣሪ ነው፣ እውነት ነው፣ ትክክል ነው። አላህ አንድ ነው፣ እውነት ነው፣ ሁለትም ሶስትም አይደለም።
ከአላህ ሌላ ጌታ አምላክ የለም፣ እውነት ነው። ይህንን ከማመናችን ጎን ለጎን ማምለክም ይጠበቅብናል። ብቻውን ልንገዛው ልናመልከው፣ ከሱ ውጭ በሚመለኩ ነገሮች ልንክድም ጭምር ይገባል። መካድ አለብን። A ም B ም C ም እንዳይከፋው ተብሎ የተወሰነን ዒባዳ ለአላህ ከፊሉን ለሌላ መስጠት አይቻልም። ለምን? በእኛ ጉዳይ ላይ አላህ ብቻውን ነው ሁሉን ነገር የሚያደርግልን። ሲመለክም ብቻውን እንዲመለክ ይፈልጋልና ከአላህ ውጭ ባለው ነገር እንክዳለን። አባታችን ኢብራሂም ዓለይሂ ሰላም ለዚህ ትልቅ አርአያችን ነው፣ ሞዴላችን ነው። ቁርአን ስለሱ ሲናገር ምንድን ነው የሚለው? በሱረቱ ዙኽሩፍ ምዕራፍ 43 አንቀጽ 26 እስከ 27 ባለውም وإذ قال إبراهيم፣ ኢብራሂም ዓለይሂ ሰላም እንዲህ ባለ ጊዜ አስታውስ ይላል። لأبيه وقومه፣ ለአባቱና ለህዝቦቹ እንዲህ ባለ በተናገረ ጊዜ አስታውስ። ምንድን ነው ያላቸው? إنني براء مما تعبدون አለ። ተመልከቱ ወንድም እህቶች፣ እኔ አለ እናንተ ከምታመልኳቸው የሐሰት አማልክት የጠራሁ ነኝ አለ። አላመልክም አለ። ከዛስ إلا الذي فطرني፣ ያ የፈጠረኝ ጌታዬ ብቻ ሲቀር አለ። እሱን ግን አመልከዋለሁ፣ እገዛዋለሁ። እናንተ የምትከተሏቸውን የምታመልኳቸውን የሐሰት አማልክት ግን አልገዛም፣ አላህን ብቻ አመልከዋለሁ። ፈኢነሁ ሰየህዲን፣ በምድራዊ ህይወቴም ሆነ በመጨረሻው ዓለም ለሚጠቅመኝ ነገር ቅኑን ጎዳና የሚመራኝ ይኸው ጌታዬ እርሱ ብቻ ነውና አለ። ኢብራሂም ዓለይሂ ሰላም አላህን ማምለኩን ከማወጁ ጎን ለጎን አባቱና ህዝቦቹ ሲያመልኳቸው የነበሩትን የሐሰት አማልክት ግን አልገዛም፣ ከዛ ነገር በራእ ያረኩኝ የነጻሁ ነኝ ብሏል። እኛም ይሄን አርአያ ተከትለን ከአላህ ውጪ በሚመለኩት በጠቅላላ ነፃ ልንሆን ይገባናል። በሱረቱ ሙምተሂና ምዕራፍ 60 አንቀጽ 4 ላይ ጌታችን በድጋሚ ይነግረናል። ይህንን የኢብራሂም ዓለይሂ ሰላምን መንገድ እንከተል ዘንድ አላህ ምን ይላል? ቀድ ካነት ለኩም ኡስወቱን ሐሰና ይላል። በእርግጥም ለእናንተ መልካም የሆነ አርአያ አላችሁ። ፊ ኢብራሂም ወለዚነ መዐህ፣ በነቢ ኢብራሂም ዓለይሂ ሰላምና በእነዚያ ከእርሱ ጋር ባሉ ተከታዮቹ ለእናንተ መልካም የሆነ አርአያ ሞዴል አላችሁ። ምን የሚለውን ነው እንደ ሞዴል አድርገን የምንወስደው? ኢዝ ቃሉ ሊቀውሚሂም፣ ለህዝቦቻቸው እንዲህ ባሉ ጊዜ አስታውሱ ይለናል። ምንድን ነበር ያሉት ኢብራሂምና ተከታዮቹ ጣዖታውያንን ማለት ነው። ኢና ቡራአኡ ሚንኩም፣ እኛ ከናንተ የጣዖት አምልኮ የጸዳነን፣ ድርጊታችሁን አንደግፈውም፣ የኛም ወንድም አይደላችሁም፣ ከናንተ ጸድተናል። እኛ ሙስሊሞች ነን፣ እናንተ ሙሽሪኮች ናችሁ። ከናንተም ብቻ ሳይሆን ወሚማ ተዕቡዱነ ሚን ዱኒላህ፣ ከአላህ ሌላ ከምትገዟቸው ከሐሰት አማልክትም ጭምር እናንተ የተገዛቻቸውን የሐሰት አማልክት አንገዛም፣ ከነሱም የጸዳነን። ከፈርና ቢኩም፣ በእናንተ አምልኮ ክደናል አሉ። በምታደርጉት የአምልኮ ተግባር የካድን ሰዎች ነን። ወበዳ በይነና ወበይነኩም አልዓዳወቱ ወልበግዳኡ አበዳ፣ በእኛና በእናንተ መካከል ለዘላለሙ ጠላትነትና ጥላቻ ይፋ ወጥቷል። ከዚህ በኋላ ወንድማሞች ሳንሆን ጠላቶች ነን። ጥላቻ ይፋ ወጥቷል። እኛ የአላህ ባሪያዎች ነን፣ እናንተ የሸይጣን ባሪያ ናችሁ። እኛም እናመልከው አላህን ነው፣ እናንተ ጣዖታትን ነው የምትገዙት። እኛ በእናንተም በምትገዙትም የጣዖት አምልኮ የካድን ሰዎች በመሆናችን ጠልተናችኋል። ጥላቻና ጠላትነት ይፋ ወጥቷል። እስከ መቼ? ሐታ ትኡሚኑ ቢላሂ ዋህዳ፣ በአንድ አላህ ጌትነት እስክታምኑ ድረስ፣ የሐሰት አማልክቶችን ትታችሁ እውነተኛውን አምላክ አላህን እስክትገዙ ድረስ በዚህ ተግባራችሁ ክደናል ያሉት። እኛም ከሙሽሪኮች በራእ ልናደርግ ይገባል። ከሽርክ ተግባራቸው በፍጹም ልንተባበራቸው አይገባም። ከሚሰሩትም ስራ ከሚያሻርኩትም አካል የነጻን መሆን አለብን። በሽርካቸውም አንተባበራቸውም፣ የሚያመልኩትንም አካል አብረን አናመልክም። እኛ የምናመልከው የምንገዛው አላህን ብቻ መሆን አለበት። ላኢላሃ ኢላላህ ይሄ ነው ማዕናው። ላ ማዕቡደ ቢሐቅን ኢላላህ፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ሲባል ነፍይና ኢስባትን የሚይዘው ከዚህ angle ነው። እንደዚሁም በተጨማሪ በሱረቱ አናህል ቁጥር 36 ላይ ያንን ሐሳብ የሚደግፍም እናገኛለን። ሱረቱ ነህል ምዕራፍ 16 አንቀጽ 36 ላይ ወለቀድ በዐትና ፊ ኩል ኡመቲን ረሱላ፣ በእርግጥም በየህዝቡ ሁላ መልእክተኞችን ልኬያለሁ ይላል አላህ።
እነዚህን የምልካቸው መልእክተኞች ምን እንዲያስተምሩ አለ? አን ዕቡዱላህ ወጅተኒቡ ጣዖት፣ አላህን በብቸኝነት ተገዙ፣ ከሱ ውጭ ያሉ አምልኮቶች በጠቅላላ ጣዖት ናቸውና ጣዖታትን ከመገዛት ራቁ ብለው ያስተምሩ ዘንዳ ይላል። አላህን መገዛት ኢስባት ነው። ከአላህ ውጭ ባሉ አምልኮ በጣዖታት መካድ ደግሞ ነፍይ ነው ማለት ነው። እስካሁን ያየናቸው ቁርአናዊ ማስረጃዎች ሁሉ ላኢላሃ ኢላላህ ሁለት ሩክኖች ሁለት ማዕዘናት እንዳሉት በግልጽ የሚናገሩ ናቸው ማለት ነው። ከረሱል ሰለላሁ ዐለይሂ ወሰለም አንድ ሐዲስ እንመለከትና የዛሬውን ፕሮግራማችን በዚህ እናጠናቅቀዋለን። ኢማሙ አሕመድ በሙስነዳቸው እንደዘገቡት ረሱል ሰለላሁ ዐለይሂ ወሰለም ምንድነው ያሉት? መን ቃለ ላ ኢላሃ ኢላላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ብሎ ባንደበቱ የመሰከረ ሰው ወከፈረ ቢማ ዩዕበዱ ሚን ዱኒላህ፣ ከአላህ ውጪ በሚመለኩ ነገሮች ደግሞ የካደ ከሆነ ሐሩመ ማሉሁ ወደሙሁ፣ የዚህን ሰው ንብረት መውረስ ደሙንም እንደዚሁ ያላግባብ ማፍሰስ ሐራም ነው አሉ። ክልክል ነው፣ ውግዝ ነው። ወሒሳቡሁ ዐለላሂ ዐዘ ወጀል፣ የልብ ምርመራው በአላህ ላይ የሚተው ነው። እውነት ከልቡ አምኖ ነው የላኢላሃ ኢለላህን ምስክርነት የሰጠው ወይስ ምድራዊ ጥቅም ለማግኘት ወይስ ለሌላ ነገር ነው? አላህ ነውና የሚያውቀው። የልቡን ጉዳይ ልቡን ለፈጠረው አላህ እንተዋለን። ባንደበቱ ግን የላኢላሃ ኢለላህን ምስክርነት መስክሮ ከአላህ ውጪ በሚመለኩ ነገሮች ደግሞ ከካደ ይህ ሰው የተከበረ ፍጡር ነው። ላኢላሃ ኢለላህ ማዕናው እነዚህን ሁለት ትርጉም ያቅፋል ማለት ነው። ላ ማዕቡደ ቢሐቅን ኢለላህ፣ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ስንል አንድ አላህን በህይወት ዘመናችን በብቸኝነት እንድናመልክ እሱን ብቻ እንድንገዛው ያስፈልጋል። ጎን ለጎን ደግሞ ከአላህ ውጪ ያሉ አካላትን በፍጹም ማምለክ የለብንም። ነቢያት ሁሉ የሚያስተምሩት ይሄን ነው። ያ ቀውም ይዕቡዱላህ ይላሉ ሁሌም ጥሪ ሲያደርጉ፣ ህዝቦቼ ሆይ አላህን ተገዙ ይላሉ። አምልኮን ለአላህ ማጽደቅ ኢስባት ማድረግን ያስተምራሉ። ግን በዛ ላይ አይቆሙም። ማ ለኩም ሚን ኢላሂን ገይሩህ ይላሉ። ከሱ ውጪ ደግሞ ለእናንተ የሚመለክ የሆነ ሌላ አምላክ የላችሁም ሲሉ ደግሞ ከአላህ ውጪ የሚመለክ ነገር እንደሌለ በመግለጽ ነፍይ ያደርጋሉ፣ አምልኮን ያገላሉ ማለት ነው። ሁለቱ ሲሟሉ ላኢላሃ ኢለላህ ተገኘ ማለት ነው። የላኢላሃ ኢለላህ ትክክለኛ ትርጉሙ በህይወት ዘመን አላህን በብቸኝነት ማምለክ፣ እርሱን ብቻ አምልኮ መገኘት፣ ከአላህ ውጪ በሚመለኩ ነገራት መካድን ነው የሚጠይቀው። የላኢላሃ ኢለላህን ትክክለኛ ትርጉም በአግባቡ አውቀውና ተረድተው ላኢላሃ ኢለላህን ባንደበታቸው ዘክረው ላኢላሃ ኢለላህን በተግባር እየኖሩ አላህን ብቻ አምልከው ከአላህ ውጪ በሚመለኩ ነገራት ሙሉ በሙሉ ክደው እውነተኛ ሙስሊም ሆኖ ከሚሞቱ የአላህ ባሪያዎች ያድርገን። አላህ በላኢላሃ ኢለላህ አኑሮ በላኢላሃ ኢለላህ ይግደለን። አላህ ፍቃዱ ሆኖ ነገ በአራተኛ ክፍል እስክንገናኝ ድረስ ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።